ወዳጅነት የማይሆን ሰው ጓደኛ አታድርግ አሉ። قال رسول الله صلى الله عليه وسلم: المرء على دين خليله فلينظر أحدكم من يخالل። الله أكبر። ሰውየው በጓደኛው ስነ ምግባር ላይ ነው። ስለዚህ አንዳችሁ ማንን ጓደኛ የምታደርጉትን ሰው አስተውላችሁ ምረጡ። የሚያጅባችሁ ነገር ጓደኛ ትልቅ علاقة የምንለው ያኔ ዘመድ አለ ምን አለ፣ ጓደኛ በጣም ከባድ علاقة ነው። በጣም ቅርብ ያው እስኪ ሰው ጓደኛው ጋር ያለውን علاقة ሚስጥር ያጫወት ሁሉ ነገር علاقة ው ከባድ ነው። የጓደኛ ጠቢዓ ይዘላሉ ሰዎች። ጓደኛ ሰላት የሚሰግድ ከሆነ አምስት ወቅት ሰላት፣ አንተም ሰላት መስገድ ከባድ። ለዚህ ነው ወንጀለኞች ጋር መቀባበል አታብዛ የሚሉት። ለምን? አንዳንድ ሰው አሁን እኔ ጥሩ እንዳለ ጓደኞች ግን አጠገቤ አንዳንድ መጥፎ ነገር ይሰራሉ። እኔ አልበልም። ከሚያገኝህ በላ አንዱ ይሄን ወንጀል ቀልብህ ማቅለል ይጀምራል። ገባችሁ? ከባድ ነው። ኢማን ከሌለ መሄዱ ለሀዛ አንዴ እዚህ አዲስ አበባ የነበሩ ትልቅ ዳዒ ናቸው። አንዱ ጀውላ ልስራ ፍቀዱልኝ አላቸው። ቦሌ አካባቢ የሆነ ቦታ ላይ ነገራቸው። ስሙን አናውቀውም የት እንደሆነ፣ ሺሻ ምናምን ያለበት ቦታ ነው። ጀውላ ማለት ዚያራ ሄጄ ዳዕዋ ላድርግላቸው ሲሉት አደብ አድርጋ ቁጭ በል አሉ። በኋላ ሽታው ጋር አስገባ እንደገና ካለ ኢማን በኋላ አንተም እዛ ገብተህ ከእነሱ ጋር ቆይ ቆይ ሰማህ لهذا ኢማንህ ማየት አለባት። ጓደኞችህም ትንሽ ስታያቸው የሚሰሙ ከሆነ ወደ እነሱ አንተ ዳዕዋ አድርገህ እነሱ ወደ አንተ ካቃተ هذا فراق بيني ወኢላ እነሱ ያስገባል። ስንት በጓደኛ ሰው የጠፋ ሰው አለ። በተለይ ደግሞ ባለትዳር የሆናችሁ ሰዎች አሁን ብዙ ችግር፣ አንድ ችግር ያኔ ትዳር ላይ አንድ ችግር የመፋታት ሰባት ምክንያቶች ውስጥ አንዱ ዑለማዎች የሚጠቅሱት አንተ ሳታገባ ጓደኞች አለ፣ እሷ ሳታገባ ጀማ አለ። አንዴ ካገባህ በኋላ ያ መተው አለ፣ በቃ እንደ ድሮ መቀጠል የለበትም። ገባችሁ? እንደ ድሮ ከቀጠል ከአንተ በኋላ ወደ ለምን አገባህ? ገባ ሐቅ ቤት ላይ የምጠብቅ ሐቅ የለም። አንቺስ ባልሽ ሐቅ የለውም። እንዴ አንዴ እሷ አንዴ እዛ ጋር አንዴ እሷ ጋር በቃ ካገባህ በኋላ ሐያቱ መቀየር አለበት። ተጣላቸው እኮ አይደለም፣ አንዳንዴ ዘይራቸው እንደ ድሮ ሐያት በቃ ሐያት ተቀየረ እኮ አሁን የቤተሰብ ሐያት ይህም ትክክለኛ ክብር ያለው ሐያት ቶሎ አግብተህ ቤተሰብ አድርገህ ነው ሐያት ማለት ነው። هذا يعني ይሄ ብዙ ችግር እያመጣ ነው ሙጅተማዕ ላይ። የለም አይመጣም። እሱ እስከመጣ ድረስ ይቆይ። የለም ጓደኞቹ ጋር ምስኪን እሷ ትቷት ቤት وهكذا عكسه እንደዛ أن تطلب أولا شروط، فإذا طلبت رفيقا ليكون شريكك في التعلم نعم علم لا يهون يعني وصاحبك في أمر دينك ودنياك ለትምህርት ለዲንህና ለዱንያህ ባልደረባ እንዲሆን የምትፈልገው ሰው አምስት መስፈርቶች የጻፉት አምስት መስፈርቶች ያስፈልገዋል። አንድ ሰው ጓደኛ የምታደርገው ሰው አምስት ነገር ያለው መሆን አለበት። ይህ አምስት ነገር የሌለው ሽጀበር። አንደኛ العقل፣ አላህ አቅል ይስጠን። فلا خير في صحبة الأحمق፣ ከሞኝ ጋር ጓደኝነት ጥሩ አይደለም። ሞኝ ነው ሊጠቅምህ ብሎ ይጎዳሃል። ጠቅማለሁ ብሎ ይጎዳሃል ሞኝ ሰው። فإلى الوحشة والقطيعة يرجع آخرها፣ ወደ ቸልታና ወደ መቆራረጥ ያመራል ሞኝን ጓደኛ ማድረግ። وقد يضرك وهو يريد أن ينفعك፣ ሊጠቅምህ ብሎ ይጎዳሃል ሞኝ ሰው። هذا አቂል መሆን አለበት ጓደኛ። ኢማም አልገዛሊ የሚሉት እዚህ ጋር በአጭር ቃል ይናገራሉ። والعدو العاقل خير من الصديق الأحمق። لا إله إلا الله። ምን አሉ ኢማም አልገዛሊ? አቅለኛ ጠላት ከሞኝ ወዳጅ ይሻላል። ጠላት ሊሆን ይችላል ሰውዬው፣ አቅል አለው፣ በአቅሉ ትጠቀማለህ። ጠላትነት ነው እሱ በአቅሉ ትጠቀማለህ። ሞኝ ግን ሊጠቅምህ ብሎ ይጎዳሃል። هذا ምን አሉ? አቅለኛ ጠላት ከሞኝ ወዳጅ ይሻላል። ሱብሓነላህ። ኢማም አልገዛሊ هذا ምን አሉ? ولا تصحب أخا الجهل፣ ሰይድና ዓሊ ብን አቢ ጣሊብ ከመሀይሞች ጋር አትወዳጅ አሉ። ከቶ አሉ። وإياك وإياهم፣ አይቀርብህ ይሻላል ወዳጅነት ቀርቶ። فكم من جاهل الأرض أهلكه حليما ቻይ የነበረው حين واخاه ወንድም አድርጎ ሲይዘው። يقاس المرء بالمرء፣ ሰው በሰው ይለካል አሉ። إذا ما هو ما شاء አብሮ ሲሆን هذا ሰውየው ማወቅ ከፈለግ أخبرني عن صديقه أخبرك من هو። ጓደኛው ማነው ንገረኝ፣ ማንነቱን እነግርሃለሁ። ጓደኛ ስታደርግ ያኔ ሰው ካየህ መንገድ ላይ አሁን አንድ ሰው ካየህ የሚያስውብህ ሰው መሆን አለበት ጓደኛ። አንዳንድ ጓደኛ ያደርግና አባቱ ወይ አጎቱ ሲመጡ ወደዛው ሊባል እንዳይወት ከሱ አይበቃም። የመጥፎነት አዱንያ ላይ ይሄ ያልከው አኺራ እንዴት ነው የምናየው? አዱንያ ላይ ያሳፈረ አኺራ ላይ እንዴት ነው? ያኔ መጥፎ ከእሱ ጋር መሆን ማነው ሲሉ ጓደኛ ይሄ ትምህርት ላይ ጎበዝ ነው፣ ማትሪክ ላይ የሚያገኝ ነው፣ ስራ የሚሰራ ነው፣ ሱስ ውስጥ የለም። አዲ አትግቡ ወጣቶች ሱስ ውስጥ አትግቡ። ሱስ ምንም ነገር حتى ቡና ተው፣ ሌላው ሐራምና ሐላል ተሸከም፣ حتى ሱስ አታድርግ። በጠጣም ሱስ አንድ ነገር አታድርግ إلا የዚክር ሰላት على الحبيب ቁርአን አላህን መዘከር ሰላት على النبي ሱስ አሉ ይጎዳል። ሌላ ነገር ሱስ አታድርጉ። አላህ ሱስ ያለባቸው አላህ ይንቀልባቸው። እየደነዘዛቸው ነው። ዘመናችን ላይ ወንዶቹ ጫት፣ ሴቶቹ ሺሻ እያደነዘዛቸው ነው። አላህ ይመልሳቸው። አላህ ወደ አስሎ ከዲን ስንል አስሉ ለምንድን ነው ወደዛ የሚገባው ሰው? ደስታ ፈልጎ እኮ ነው። ዱዓ አድርጉላቸው። ደስታ ፈልገው እኮ ነው። አስሉ ደስታ ያለው ከአላህ ጋር ነው። ማንም በጥሉ አይችልም። ሰው ያው እስኪ ሞክረው። ሰላትን በጊዜ ሰግደህ፣ ተሐጁድ ሰግደህ፣ ቁርአን እየቀራህ፣ ያኔ አባትነት ሐቅ ጠንቅቀህ፣ ሌሊት ተነስተህ ሁለት ረክዓ ሰግደህ ስጁድ አድርገህ እስኪ ከአላህ ጋር አውራ። ወላሂ እዚህ ምድር ላይ ደስታ ካለ ያኛውን አይደርስም ይሄኛው ደስታ። ሌሊት ረክዓ ላይ ያለው ደስታ ከአላህ ጋር ይሄ ስላጡ እኮ ነው ሌላ ነገር ላይ የሚፈልጉት፣ ሌላ ሱስ ውስጥ እየገቡ የሚፈልጉት ይሄን ስላላገኙት እኮ ነው። ነቢዩ ላይ ሰላዋት ማድረግ ያለውን ደስታ ታውቀዋለህ? አላሁ አክበር። አላህ ሁሉን ሱስ ነቅሎብን የዚክርና የቁርአንና የኸይር ነገር አላህ ይስጠን። وللشيء من الشيء مقاييسه وأشباهه، وللقلب على القلب دليل حين يلقاه። ሁለተኛ።